እፉዬ ሊገላት መርዝ አድርጎ በብርጭቆ እንዲጠጣ ብሎ ሲያደርግላት አቤል ግን አይቶት ነበረና አቤልም ያን የብርጭቆ ውሃ ልትጠጣው ስትል ኤፍራታ ልትጠጣው ስትል አንስቶ ይደፋዋል። ያፌትም በጣም ይናደድና አንተ ድንብር ምን ይለዋል ማለት ነው። በዚህ መካከል ኤፍራታም ምን ያስጮሃል፣ ውሃ ቢደፋ ውሃ ይተካል ትለዋለች። ከዛም ያፌት እያሰበው አልተሳካለትም። ምክንያቱም ያፌት ኤፍራታን ልጇን ለማስወረድ ለመግደል ያደረገው ሴራ አልተሳካለትም ማለት ነው። በዚህ መካከል ግን ኤፍራታ ናታን እንደተፈታ ሲነግሯት ተተቀመጠችበት ብድግ ቁጭ ስትል ምንድን ነው እንደዚህ የሚያደርግሽ ምን ሰምተሽ ነው ሲላት፣ እንደገና ትዝ ሲላት ያፌት እጎኗ ነበረና ከዛ እሷም ደንግጣ ምንም አይደለ ምንም አይደል በመደናገጥ ትለዋለች። ከዛም ተነስታ ትሄድና ስትሄድ ነው እንግዲህ መርዙን ጨምሮ ለእሷ ለጠጣት ያስበው። ነገር ግን ያፌት እንዳስበው አልሆነለትም። መርዙ ሳትጠጣው ቀርታለች። በዚህ መካከል እናቷን ገኒን የኔ ናታን እኮ ተፈቷል፣ በጣም ደስ የሚል ዜና አለኝ፣ የኔ ናታን ተፈቷል ትላታለች። ወይኔ በጣም ደስ ይላል፣ እንኳንም ተፈታ ትላታለች። እና እንዲያገኘኝ ይፈልጋል፣ ነገር ግን እንዴት ብዬ እንደምወጣ አላቅም አለቻት። እሷም የሆነ ዘዴ አለ ታወጫለች፣ ችግር የለውም ትገናኛለች ትላታለች። ከዛ እንድትወጣ ታረገትና ናታንና ኤፍራታ ይገናኛሉ። ናታንና ኤፍራታ ሲገናኙ በጣም ደስ አላቸው። የኔ ጨረቃ ትቶኛል ብለሽ ተቀይመሽኛል አይደለ? በጣም ይቅርታ አልተውኩሽም ይላታል። ይህን ናታን የኔ ናታንማ እንደዚህ አንተ አላረክም፣ እኔ ነኝ አንተን የጎዳሁ፣ በጣም ይቅርታ ትለዋለች። እንዲህ እየተባባሉ ስለ እርግዝናዋ ልትነግረው ስትል አሁን አሁን ነይ እንሂድ ይዤብሽ የሚሄደው ቦታ አለ ይልና እዚህ ጋ ጀልባ ላይ ይዟት ሲሄድ ጀልባው ላይ ግን ናታን ያደረገው ነገር ቦርሳዋን ይከፍትና ቦርሳዋ ውስጥ የጣት ቀለበት፣ ቃል ኪዳንና ወረቀት ያስገባል። እሷ ግን ባህር ባህሩን እያየ ተመስጣ እያየች ነበረ። በዚህ መካከል ነው እሷ ቦርሳ ውስጥ የከተተው ማለት ነው። ከዚያም በኋላ የኔ ናታን ስትለው የኔ ጨረቃ እንዴት ነሽልኝ? ምን እያረክ ነው? ትለዋለች። በዚህ መካከል እንግዲህ ቤዛ በጣም ተናዳለች። ስትመጣ ሳሎን የሉም ነፂና ፂና የናታን ቤቱን ለቀው ወጥተዋል። ሉሊትን የት ሄደው ነው ስትላት መፈታታቸውን ሊያከብሩ ድግስ እየደገሱ አንቺን ተሸሽገው ትልና በጣም የበለጠ ታናድዳታለች። ቤዛም ትነሳና ወደ ክላሷ ትወጣና እያለቀሰች እያለቀሰች ቆይ ለምንድን ነው እኔ ሰው የሚከዳኝ? ሰው እንዴት እኔን ለምንድን ነው ደግ ነገር ሳረግ መጥፎ ነገር የሚገለብጡብኝ? ብላ በጣም ትናደዳለች። ሉሊትም እንግዲህ ሉሊ እናቴን ተንኮል ሰርታ ይህንን ጉድ ቤዛን እንድትጠላት ነፂን ያደረገቻት ማለት ነው። ነፂ ከእስር ቤት ስትወጣ ሉሊት ቤዛን አቅፋ የኔ እህት እያለች ስትል ነበረ። በዚህ መካከል በጣም ተናዳ ቤቱን ለቃ ትወጣለች። ቤቱን ትለቅና ተቢንያም ጋራ በአንድ ላይ ትሆናለች። ያፌት ናታንም ከእስር ቤት ሲለቀቅ ሲመጣ እህቴ ሴት ናት ብሎ እቤቴ ላይ ትጮህባት፣ አትጮህብኝ እኔ አላቅም ወየት እንደሄደችም አላቅም ስልኳ ማይሰራ አንተ ደውልላት ትለዋለች። ስትደውለው የኔ ወንድም ተፈታ ሆይ ትለዋለች። አዎ ተፈትቻለሁ፣ የት ነሽ አንቺ ይላታል። እሷም እኔ ከቢኒ ጋና ነኝ እመጣለሁ ትለውና ከቢኒ ጋር እንደሆኑ ተመጣና ተያይዘው ደግሞ ሲወጣሉ ማለት ነው። ገነት እንግዲህ እና ያፌት ቤት የገባችው ኤፍራታን ልትንከባከብ ሳይሆን ቢኒያም ሰልይልኝ ብሎ ሰላይ ሆና ነው የገባችው። ያፌት ምንም ያንጓጥጣት ምንም ቢላት ምንም ነገር አትሰማውም። ምክንያቱም እሷ የገባችው ታቤል መረጃና ታያፌት መረጃ ይዛ ለመምጣት ነበረ። ነገር ግን ሊሳካላት አልቻለም። በዚህ መካከል የሚያሳዝነው ነገር ኤፍራታ እናቴ ልትንከባከበኝ ነው የመጣችው ብላ ስታስብ፣ ነገር ግን እሷ የመጣችው ስለላ ነበረ። ይህንን በዚህ መካከል ገኒ እድሏ ልታገኝ እድሏን እያበላሸች ስለሆነ እድሏን ልጇን የምታገኝበትን እያበላሸችው ነው። ምክንያቱም ተዛሬ ነገ ልጄ ትለኛለች ወይም እናቴ እላታለሁ ብላ እያለች እናቴ ለእኔ ብላ በሱ እንትን እያለች ነው ብላ ስትል፣ ነገር ግን እሷ ሄደችው ስለላ ስለሆነ ይሄን ነገር ግን ኤፍራታ አታውቅም። ቢኒና እሷ ብቻ ናቸው የምታውቀው።
እዚህ ጋም ያፌት በጣም ያመናጭቃትና ገኒን ከስጥፊ ይላታል ማለት ነው። ኤፍራታም እናቴን የመናገር መብት የለም ትልና የያዘችውን የብርጭቆ ውሃ በፊቱ ላይ ትደፋበታለች። ገኒም ተይው ችግር የለም ችግር የለም ትልና ውሃዋን ታባብስና ወደ ውጭ ልትወጣ ስትል በፍጹም አንቺ መውጣት የለብሽም፣ መውጣት ካለበት እሱ ነው ትልና እሱም በጣም ትጮህበት። ምክንያቱም ያፌት ብዙ ወንጀል ሰርቷል። ያኑም ብዙ ወንጀል ደግሞ ኤፍራታ እንደደረሰችበት እሱ አውቋል ማለት ነው። በዚህ መካከል ነው ልጇን ለማስወረድና እሷን ለመግደል እየጣረ ያለው ያፌት። ነገር ግን እየተሳካለት አይደለም። የማስወረጃ ክኒና ገዝቶ መጥቶ ሊሰጣት ሲል ዶክተሩ ተገደለ የሚል ስትሰማ ታፏ ተፋችው። አሁን ደግሞ በብርጭቆ አድርጎ ሊሰጣት ሲል ያቤል ደፋበት። ናታንም በጣም ተጨንቋል። ያፌት አንድ ነገር ቢያረግብኝ ሳ የኔን ጨረቃ እያለ ሲጨነቅ ሲጠበብ፣ ሚኒስትሩም ምንም አትሆንም፣ በጥንቃቄ ሁሉንም ነገር እናረጋለን፣ አታስብ፣ ስለ ኤፍራታ አታስብ። ኤፍራታ እስከ ዛሬ ራሷን የጠበቀች ሴት ናት፣ ዛሬም ትጠብቃለች፣ ምንም የሚያሳስበ ነገር የለም ይለዋል። ናታንም ያፌት አረመኔ ነው፣ ይገላታል፣ የሆነ ነገር ያረጋታል፣ እሷን እዚህ ውስጥ አታስገቧት፣ እኛን ጨርሰ ይላታል። ከዛ በኋላ ኤፍራታና ናታን ሲገናኙ እኔም ከጥቂት ቀን በኋላ አብረን እንሆናለን፣ ያፌትን መቀመቅ የሚከተውን ነገር እጄ ገብቷል፣ ጥቂት ብቻ የኔ ጨረቃ ታገሽ ይላታል። እሷም በጣም ደስ ብሏት ስለ እርግዝናዋ ልነግረው ነበረ። ነገር ግን መዝናኛ ይዤብሽ የሚሄደው ቦታ አለ እንሄድ ይላትና ይሄዳል ማለት ነው። ተያይዘውም ይሄዳሉ ማለት ነው። ፂና ቢንያም ተያይዘው የሆነ መዝናኛ ቦታ ይዟት ይሄዳል። ፂም በጣም ደስ ብሏት ወይኔ ይሄን ቦታ ምን ያምር ነው ትለዋለች። ይሄ ለአንቺ ሲያንስብሽ ነው ይላታል ነፂን። አቤልም እንግዲህ እቤት ሆኖ የቤት ሆኖ የያፌትን ልጆችን ለማስበተን የያፌትን መረጃ ለማግኘት እየሰበሰበ እንዳለ ነው እዚህ ጋር የሚያሳየው። የአቤል ያፌትን ለማሳሰር ያፌትን ማንነት ለማጋለጥ ብዙ መረጃዎችን ሰብስቦ ደርሶበታል ማለት ነው። ነገር ግን ዋነኛውን መረጃ።